ሰላም ጤና ይስጥልን። የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾቻችን እንደምን ከርማችኋል? ይህ በተለያየ ርዕሰ ጉዳይ ላይ የምንወያይበት ልዩ ዝግጅታችን ነው። በዛሬው ልዩ ዝግጅታችን የታሪክ ተመራማሪ ደራሲና ጋዜጠኛ ብሩ ጸጋዬ አብሮን እዚህ ስቱዲዮ ይገኛል። ከብሩ ጸጋዬ ጋር የማደርገውን ቆይታ እንድትከታተሉን በአክብሮት እንጋብዛለን። እንኳን ደህና መጣክ።
እንኳን ደህና ቆያችሁ።
እንግዲህ ለስቱዲዮአችን አዲስ አይደለክ።
አዎ፣ ብዙ ተገናኝተናል።
አዎ፣ አሁን ትናንትና እያየው ነበር እንደዚህ social media ላይ እና የእንኳን ደስ አለክ ብዙ መልእክቶች እየተላለፉ አንተም አመሰግናለሁ እያልክ ነው። እንደው ብሩ ጸጋዬ ምን አገኘ ይላል መቼስ ተመልካች።
እንትን ሆኖ አይደለም፣ ያው እኔ የገዳ ስርዓቱ ትክክለኛ አቅጣጫውን ይዞ እንዲሄድ ባለኝ አቅም ሳግዝ ቆይቻለሁ። ከረጅም ዓመታት ጀምሮ አሁን ያለው የቱለማ ሜልባ ገዳ አንደኛ ከጎዳንሰ ኦዳነቤ የሚባል አለ። የኦዳነቤ ጉዞ እስከ ጎዳንሰ ጨፌቱማ የጨፌቱማ ጉዞ የኦዳነቤ የገዳ ስርዓትን ሕግ አዲሶቹ ሉባዎች የሚቀዱበት ነው፣ የሚያዳምጡበት ማለት ነው። የጨፌቱማ ደግሞ ያንን አዳምጠው በዛ ላይ ተመስርተው የሚደነግጉበት ነው። ከዛ በኋላ ዳከኮራ የሚባል አለ። እዛ ጋር ደግሞ የስልጣን ድልድል ተደርጎ በቃለ መሐላ ስልጣናቸው የሚረጋገጥበት ስርዓት ነው። ይሄ ሁሉ ሲሆን ባለኝ አቅም ሳግዛቸው ነበር እና ብዙ ከዚሁ ጋር ከዚህ በኋላም በስራ ሂደታቸው ላይ ምን ማድረግ እንዳለባቸው ለዛ የሰጡኝ እንትን ነበር ሰርቲፊኬት እና እንደ አጋጣሚ አጻጻፉ ላይ ስህተት ነበረበትና ነግሬያቸዋለሁ። እንደውም already ግን ገንዘብ አውጥተው ለእኔና ለሌሎች ባልደረቦች አብረውኝ የነበሩ ሰዎች እውቅና ሰጥተው ያን ካዘጋጁ በኋላ አይ ይስተካከል ማለት ጥሩ ስለማይሆን ለወደፊቱ እንዲያስተካክሉ የሰጡት title ልክ እንዳልሆነ ለገዳ ለቱለማ ገዳ ተነጋግረናል። እነሱም ተማምነናል እና ያንን የሰጡኝን እውቅና ለምን እንትን አልለውም ብዬ ዝም ብዬ ለቀኩትና እንደገና በዚህ በእሬቻ ዝግጅትም ላይ በጣም አብረን ስንሰራ ነበረ። ከመደበኛ ስራዬ በተጨማሪ ማለት ነው። ከነሱ ጋር ስሰራ ሳግዛቸው ነበር ባለኝ አቅም እና ለምንድን ነው ያንን እውቅና የምደብቀው ብዬ እንትን አልኩ። ብዙ ሰዎች ወደዱት። ብዙዎች ደግሞ ያው በተለያየ ራሳቸው ምክንያት ያልወደዱትም ነበሩ።
ብዙ ሰው እንኳን ደስ አለክ
ብዙ ሰው ግን አዎ እንደዛ ነውና
እና ያው እንትን ነበረ እንደውም ማለት ነው ብዙ ሰው ደስታውን እየገለጸ share እያደረገ like እያደረገ አይተናል።
አንድም በምሰጣቸው አስተያየቶች ብዙ ሰዎች እያወቁኝ ስለመጡ ያንን ማግኘቴ ደስ ብሏቸው ነው ይመስለኛል። ብዙ ሰው ደስተኛ ነበርና ወዲያው እንደለቀኩት ነው በጣም ብዙ እንትን የመጣው ያ ነበረ።
በጣም ደስ ይላል። እንግዲህ ብሩ ጸጋዬ እኔም በድጋሚ እንኳን ደስ አለህ እላለሁ በተመልካቾቼ ስም። እንደዚህ አይነት ነገሮችን ማድረግ ቢለመድ የበለጠ ለመስራት ያነሳሳል። አንተ ደግሞ እንግዲህ ብዙ ስራ እንደምትሰራ ይታወቃል። እንደው ስለ ኢሬቻ አንስተክ ነበርና የኢሬቻ ስነ ስርዓት በደማቅ ሁኔታ እዚህ ፊንፊኔ ላይ ተከብሮ አልፏል። ፍጹም ሰላማዊ ነበረ እና ግን ከዛ ጋር ተያይዞ የኦሮሚያ ምክትል ፕሬዝዳንት አቶ ሽመልስ አብዲሳ በወቅቱ ዋዜማው ላይ የተናገሩት ንግግር ብዙዎችን ያስቆጣ ነበር። ያ ምንድነው? የነፍጠኛ ስርዓትን ገርስሰን እዚህ ፊንፊኔ ላይ እንደዚህ የደመቀ ኢሬቻ አክብረናል የሚል ነገር በማንሳታቸው የተነሳ እንግዲህ ይመለከተናል የሚሉ አካላት ነፍጠኝነት እንዴት ተነካ፣ ነፍጠኞች እኛ ነን ሲሉ ነበረ እና አንተ ደግሞ የታሪክ ተመራማሪ ነክ፣ ነፍጠኛ ማን ነው? ነፍጠኝነት እንደው የሚወክለው ዘር አለ?
በመጀመሪያ በሀገራችን አንድ የተለመደ ነገር ላነሳ እወዳለሁ። ያ ምንድነው? አንዳንዴ ይሄ ፊት ለፊት የተባለ ከተባለ ነገር ጀርባ ያለ ነገር በዳሰሳ መፈለግ ስነ ልቦና አለን እና በስብሰባዎችም ላይ ከሌ እንዲህ ያለው እንዲህ ማለት ፈልጎ ነው የሚል በቃ ስነ ልቦና ዳብረዋል እዚህ ሀገር ላይ። እና እኔ ማለት የፈለገውን ነገር ለራሱ ለሰውየውና ለእግዚአብሔር ነው መተው ያለበት፣ ለፈጣሪ ማለት የፈለገው እንዲህ ነው ብዬ መናገር የለብኝም። ካለው ነው መነሳት ያለብኝ። አንድ ሁለተኛ አሁን ያነሳሽው ነፍጠኛ የሚለውን ጉዳይ በተማሪዎች ንቅናቄ ዘመን እኮ ሁሉም ሰው ሲጠቀምበት ነበር። ስርዓት ነው። ማለትም የአንድ አገር ግዛት በነፍጥ ማለት ጠመንጃ ማለት ነው። ጠመንጃ ታጥቀው ለአስገባሪው ንጉስ በታማኝነት ያገለገሉ ሰዎች ጠመንጃ ታጥቀው ያንን ግዛት የሚያስከብሩበት የነበረ ስርዓት ነው። ደሞዛቸው አንድም እያስገበሩ ባለበት ያው ዘርፎ የሚበሉበት ደሞዝ ስላልነበረ ቋሚ ሰራዊትም ስላልሆኑ፣ ሁለትም ከዛ በኋላ ጉልት ርስተ ጉልት የሚያገኙበት ጉልትና ርስተ ጉልት የሚያገኙበት ነውና በዛ ምክንያት ብዙዎቹ ከተሞችም የተመሰረቱት በዛ ነው። ይሄ ሲደረግ እንግዲህ ከአንድ ወገን አልነበሩም እነኛ። እነ ፊታውራሪ ሀብተ ጊዮርጊስን ብንወስድ ኦሮሞዎች ናቸው። ወደኋላ የቤተሰብ ሀረጋቸውን ከቆጠርን እና እነ ሀብተ ጊዮርጊስን ያሳደጉት አንኮበር ላይ አዛዥ ወልደ ጻድቅ የቤተሰብ ሀረጋቸው ከተመዘዘ ኦሮሞ ናቸው። የአጼ ምኒልክ በጣም ታማኝና ውጤታማ ጀነራል ወይም የጦር አዛዥ ጎበና ዳጪ የቤተሰብ ሀረጉን ከመዘዝን ኦሮሞ ናቸው እና ሁሉም የነበረበት ነው ለማለት ነው። ይህን ማመጣውና እኔ የኦሮሚያ ክልላዊ መንግስት ፕሬዚደንት በዛ ሰዓት ይህን ንግግር ባደረጉት ሰዓት ነበርኩ እዛው። ያው ቅድም እንደነገርኩሽ ዝግጅቱም ላይ ከአባገዳዎቹ ጋር አንዳንድ ተሳትፎና እርዳታ በፈቀደ አቅም በፈቀደ ሳረግ ስለነበረ እና አብሬ ነበርኩና ብዙ እንትና ስሜት አልሰጠኝም። የማውቀው ነው አድሮ የምንለው ነው፣ ስርዓት ነው። ያ ስርዓት አሁን አለ ወይ ነው ጥያቄው። አሁን ያለን ጠመንጃ ያዥ ነፍጠኛ ማለት እንችላለን? አንችልም። ለምን? ያ ቅድም እንዳልኩሽ ነፍጠኛ የተባለው እንደ ስርዓት የሚገለጽበት አንደኛ በአገልግሎቱ የሚተከል ነው። ደሞዝ የለውም። እስኪተከልና ባለ ርስት ይዞ ባለገባር ሆኖ እያስገበረ ለራሱም እያስገበረ ለንጉሱም እየገበረ ይኖራል። ከዛ ቀጥሎ ግዛት ተመስርቷል። የተመሰረተው ግዛት በእነዚህ ጠመንጃ ያዦች እየተጠበቀ ነው። ቀጣይስ እንዴት ይሆናል የሚለው ባላባት የሚል ከዛው ስርዓት የፈለቀ እንትን ነበረው፣ አሰራር ነበረው። ባላባት ማለት አባቶቻቸው ለስርዓቱ በታማኝነት ያገለገሉ ወይም አያቶቻቸው ያገለገሉ ሰዎች ለዛ አገልግሎት ለአያቶቻቸው ለቅድመ አያቶቻቸው አገልግሎት ሹመትና ቅድም እንዳልኩት የመሬት የመሳሰለ ድርጎ ከገባር ጋር የሚያገኙበት ያ ስርዓት ነው። የተነሳበትም እንደሚመስለኝ እሬቻ ሲከበር እዚህ ቦታ ላይ ወደ በየጊዜው ሲደናቀፍ ነበር ከንጉሥ ሳህለ ሥላሴ ጊዜ ጀምሮ። ስለዚህ ሲደናቀፍ ቆይቶ ከዛም ታግዶ ከ150 ገደማ ዓመታት ከተጠጋው በኋላ አሁን ተመልሶ መከበሩን ለመግለጽ ይመስለኛል የኦሮሚያ ክልላዊ ፕሬዚደንት ቃሉን የተጠቀሙበት። ያንን እንደ አንድ ወገን መገለጫ አድርጎ መውሰዱ ነው ስህተት እኔ የሚመስለኝ።
እንግዲህ ይመለከተናል የሚሉ አካላት አሉ። እዛ ቦታ ላይ እንግዲህ እኛንን ነፍጠኛ ማለት የሚሉ ሰዎች ነበሩ እና አንተ ደግሞ በእንደዚህ አይነት ሁኔታ ገልጸከዋል። ነፍጥ ማለትስ ምን ማለት ነው?
ጠመንጃ ማለት ነው። ነፍጥ ያው ጠመንጃ ማለት ነው። እና እንደውም እኮ አሁን ድረስ እኮ ጠመንጃ ያዥ ሰፈር ይባላል እኮ። ጠመንጃ ያዥ ሰፈር፣ በቅሎ ቤት ምናምን የሚባለው እኮ የዛ ስርዓት ቅጥያዎች ነበሩ። ያ ስርዓት የደርግ የህዝብን እምቢተኝነትና አብዮት እምቢ ማለት ተገን አድርጎ የተደራጀ አካል ስላልነበረ ስልጣን ከያዘና መሬት ላራሹ ካወጀ በኋላ በቃ እንደ ስርዓት ስነ ልቦናው ሊቆይ ይችላል እንጂ እንደ ስርዓት ነፍጠኝነት ያኔ ተሰብሯል።
እንግዲህ የኢሬቻ በዓል ላይ የተለያዩ ብሔር ብሔረሰቦች ተሳትፎበታል። እንደው እነዚህ ነፍጠኛ ነን የሚሉትን አካል ለምን አላስደሰተም የኢሬቻ ፊንፊኔ መከበሩ? ለምን ብለህ ታስበዋለህ?
አንደኛ እኔ ስለ ኢትዮጵያ እንደ አገር መቀጠል በተጠናከረ መሰረት ላይ መቆም የምናስብ ከሆነ እሬቻ አንዱ መሰባሰቢያ ሆኖ ራሱን አሳይቷል። ይሄ ማንም ሊያስደስት ይገባል። ምናልባት የኢትዮጵያን ሕልውና የማይሹ ካልሆነ በስተቀር ማንም ሊያስደስት ይገባል። ለምን ልክ እንደ እሬቻ እንደ እንቁጣጣሽ የዘመን መለወጫ ሙስሊምም ክርስቲያንም ዋቄፈታውም ሁሉም በእኩልነት የሚያከብረው በዓል ነው። ነገር ግን ወጥቶ አይደለም የሚያከብረው፣ በየቤቱ ነው። ይሄኛው ደግሞ ወጥቶ በአደባባይ የሚከበር ነው። በአደባባይ በርካታ የደቡብ ብሔር ብሔረሰቦች፣ የሶማሌ ወንድሞች፣ የአፋር፣ የትግራይ፣ የአማራ ክልል የተሳተፉበት በ2009 ዓመተ ምህረት አስታውሳለሁ። እሬቻ ሆራ አርሰዲ ላይ ሲከበር በተፈጸመ በጣም አሰቃቂ አድራጎት ሰዎች በሞቱ ጊዜ ከሞቱ ወጣቶች እኮ የወንድሞቻችንን በዓል እናከብራለን አብረን ብሎ ከጎንደር የመጣ ልጅ ነው አንዱ የሞተውና አስከሬኑ የተመለሰው እና ያንን ያካካሰ ነበር። ያሁኑ ደግሞ የበለጠ ያጠናከረ ነውና እንዲህ አይነቱ አብሮነት እንዲህ አይነት መድረክ አገኘ ማለት ነው በአንድ በኩልና የሚጠላበት ምክንያት አይታየኝም። በሌላ በኩል ከዋዜማውም አላስፈላጊ ቅስቀሳዎች ነበሩ። በዚህ በኔትወርክ ድረገጽ፣ በፌስቡክ፣ በአንዳንድ ሚዲያዎችም ግጭት ሊኖር እንደሚችል፣ ደም መፍሰስ ሊኖር እንደሚችል ምናምን ሲሟርቱ የነበሩ ነበሩ። በዛ ምክንያት ህዝብ በተለይ የከተማው ነዋሪ ስጋትም ስለነበረበት በቃ ራሱን ቆጥቦ ተቀምጧል። ይሄ ነገር እኮ ከዛ በፊትም በዚህ በነ ዳውድ ኢብሳ ከኤርትራ ሲመጡ ተመሳሳይ ነገር ተብሎ እንደውም የአጼ ምኒልክን ሐውልት ሊያፈርሱ ነው ምናምን ሁሉ የሚሉ ነገር ተነስቶ ከዛ በኋላ ፒያሳ አካባቢ ሲደርሱ እንዳይገቡ ተደርጎ አምስት በር ተዘግቶ ግጭት ተፈጥሮ ሰዎችም ሞተው ከዛ በኋላ በፌዴራል ፖሊስ እና በመከላከያ ጭምር እገዛ ከገቡ በኋላ ፎቶግራፍ ሲነሱ ሐውልቱ ጋር ምናምን ሲያዩዋቸው እኮ ነው አንዳንድ ሰዎች እንዴ እንዲህ የተባልነው ባዶ እጃቸው መሆናቸውን ሲያያቸው እኮ ነው ውሃ ሲያቀርቡን አስታውሳለሁ። እና በየትኛውም የዓለም ታሪክ ውስጥ አንድ ህዝብ የሌላው ህዝብ ጠላት ሆኖ አያውቅም። ጠላት አንዱ የፖለቲካ ስርዓት ነው ለሌላው ጠላት ሊሆን የሚችለው እንጂ ህዝብ ለህዝብ ጠላት ሆኖ አያውቅም። እና ያንን ነው እንግዲህ መረዳት የሚሳናቸው ወገኖች፣ ኃላፊነት የጎደላቸው ወገኖች እንትን የሚሉትና አግባብ አልነበረም።
እንግዲህ መጽሐፍ ጽፈሃል ብሩ ጸጋዬ፣ ሁላችንም እንደምናውቀው ማለት ነው። ያን መጽሐፍ ራሽያ ለትምህርት በሄድኩ ጊዜ የሎሬት ጸጋዬ ገብረመድህንን ግጥሞች፣ ጽሁፎች የማሰላሰያ ጊዜ አግኝቼ ነበረ። ያ እንደ መነሻ ጠቅሞኛል ብለሃልና እስቲ ስለ መጽሐፍህ እናውራ።
ተማሪ እያለሁ ነው እርግጥ ነው እንትን ያልኩት። በተለይ በተለይ ደግሞ ገና የዝግጅት ዓመት ተማሪ እያለሁ እንደ ጨረስኩ ዝግጅት ዓመቴን ጥቁር ባህር ለረፍት ሄጄ ነበር ለአንድ ወር። እዛ አንድ በጣም አስገራሚ ነገር ገጠመኝ። አንድ ቤተሰብ ናቸው እና እናት ናቸው፣ ከልጆቻቸው ጋር ነው ያሉት። ልጆቹ ሶስት ናቸው እና አንዷ ግን የተለየች ናት እና በቃ ቃያይ የምንላቸውን ኢትዮጵያውያን ያህል ነው ቅላቷ። ጸጉሯ ጥቁር ነው፣ የአይኗ ቀለምም ጥቁር ነው። ግን ልጃቸው ናት። እናትየው ደግሞ ፈረንጅ ናቸው። ወደ አረንጓዴ የሚጠጋ አይን ያላቸው፣ እንደ ቃጫማ ጸጉራቸው የሆነ፣ ልጆቻቸውም ሁለቱ እንደዛ ናቸው እንደ እናታቸው። እና ቀረብ ብዬ ጠየኳቸው። ቋንቋም ያው በ6 ወር ይለመዳል ለምደን ነበር እና አስተምረውናል intensively። እና ስጠይቃቸው ልጆቿ ናቸው ሶስቱም? አዎ ልጆቼ ናቸው አሉ። ከአንድ አባት ነው የሚወለዱት? ከአንድ አባት ነው። ታዲያ እሷ እንዴት ነው ቀለሟ እንደዚህ ነው? አሁን እኮ የአበሻ አይተው ያውቃሉ አሉ። አዎ ብዙ ጊዜ አለሁ፣ ብዙ ጊዜ ነው በልጅነቴ እንደውም አብሬም ተምሬያለሁ ከአበሻ ጋር አሉ። የእርሶ ልጅ እኮ አበሻ ትመስላለች አልኳቸው። ብዙ ነገሯ እና ልክ ነህ አሉ እና ሳቁ። የካዛክስታን ነን እኛ፣ እንትናችን ሩሲያዊ ብንሆንም፣ በብሔራችን ሩሲያዊ ብንሆንም በሪፐብሊክ ካዛክስታን ሪፐብሊክ ውስጥ ነው ከአያት ቅድመ አያት ጀምሮ የኖር ነውና አንድ የሚወራ ነገር አለ እና በየቤቱ እንደዚህ አልፎ አልፎ ያጋጥማል አሉኝ። እና ከዚህ ጋር በተያያዘ በተጨባጭ ሰዎቹን አላየንም፣ ግን ሲነገር በአፈ ታሪክ ሲነገር የመጣ፣ መቼ እንደመጡ የማይታወቁ፣ ከፑሽኪን አያት ጋር ይሁን ወይም ከዛ በፊት የመጡበት ዘመን የማይታወቅ ኢትዮጵያውያን ነበሩ ይባላል። በዛ ምክንያት በየቤተሰቡ አንዳንድ ጊዜ እንዲህ አይነቶች ይወለዳሉ ምናምን አሉ። በጣም impressed ሆንኩ እና ከዛ አንዳንድ ነገሮች መረጃዎች ማሰባሰብ ጀመርኩ። እንደገና የእንትናን ዘፈኖች በጣም ወደ ነበር፣ የቦብ ማርሌን ዘፈኖች ነው ማዳምጠው እና ጀማይካኖች ሲሰሙ ሲሰሙ በተለይ ቤት ሳጸዳ እሱን ነው የምሰማውና ቀረቡኝ። ኢትዮጵያዊ አዎ። ከዛ በጣም እንትናለን ተወዳጀን። በየአመቱ ክብረ በዓሉ ላይ እንድገኝ ግንቦት 8 ነው ትዝ ይለኛል ሁሉ እንትን። ከዛ ከነሱም አንዳንድ መጽሐፍት ማግኘት ጀመርኩ። ኮፒ እያደረኩ አስቀምጣለሁ። ሳንቲም ደግሞ በ stipend ነው የምትኖሪ፣ ሲያንስ በማስታወሻ ገለብጣለሁ። እንደዚህ እያደረኩ ማጠራቀም ጀመርኩ። ከመጣሁ በኋላ እንግዲህ እንዲሁ ነው ቁጭ ብሎ የነበረው። የእስክንድር ነጋ መጽሔት ላይ መጻፍ ጀመርኩ። ምኒልክ መጽሔት ላይ እንጃ በአምስተኛው እንደዚህ article ላይ ይመስለኛል። መጀመሪያ በሶስተኛው article ላይ ሰዎች መጡብኝ አለኝ። አማላጅ ተላከብኝ። ለምን እንዲህ አይነት ጽሁፍ እንዴት ያወጣል? እንዲህ ምን ከፋ ይሄ ጽሁፍ? ስለ ጥቁር አፍሪካዊነት ነው እያወራሁ ያለሁት እና ገና ወደ ዋን ጭብጡ ገና አልገባሁም እኮ፣ ምን አስከፋና ነው ይሄ ምናምን አልኩትና ለማንኛውም የላኩትም ይገቡኛል፣ የተላኩትም ለእኔ ግልጽ ናቸው። አንተ ምን አልክ? No፣ እኔ በእኔ መጽሔት ምን አገባው ምናምን እና ትንሽ የማፈንገጥና ዲሞክራት የመምሰል እንትን ስለነበረው no, no, no ቀጥል አለኝ። በአምስተኛው ላይ ግን ቀይር አለኝ። አዎ ከተላከብህ ጋር ተግባባችሁ ማለት ነው ምናምን ብዬ ተውኩት። ከዛ በኋላ አሁን ያለሁበት ጋዜጣ ማዘጋጀው ጋዜጣ አዘጋጅ። ከዛ በፊት እንግዲህ እኔ ጦቢያ ነበርኩኝ። ጦቢያ ላይ እንዲህ አይነት ነገር መጻፍ አይቻልም።
ወደ እሱ እንደው እመጣለሁ እና ይሄ ጦቢያ መጽሔት አንተ ጋዜጣና መጽሔት አዘጋጅ ነበርክ። እንደውም ካነሳኸው አይቀር የነበረው ተጽዕኖ ምን ይመስላል? ምክንያቱም የተለየ አመለካከት ነው እናንተ ይዘህ የመጣኸው።
አዎ፣ ግን ምንድን አለ መሰለሽ፣ እንደ ባለሙያ እንበል ሐኪምስ ብሆን ብለሽ ትጠይቂያለሽ። ሐኪምስ ብሆን ለይቼ አክማለሁ ወይ? በቃ እኔ ጋዜጠኛ ነኝ። እዛ ቦታ ላይ የጋዜጠኛን ስራ እሰራለሁ፣ ሙያዬን። አመለካከቴ ከነሱ የተለየ፣ አዎ የእኔ የተለየ አለኝ። አብረውኝ ካሉ ባልደረቦቼ አንዳንድ ያልተጣጣምንባቸውም ነገሮች ነበሩ። እንደውም አሁን ካናዳ ነው ያለው የምክትል አዘጋጅ የነበረው አንተነህ መርድ የሚባል ልጅ ነበር። የጎጃም ልጅ ነው። በጣም ትሁት ልጅ ነው። በጣም እንግባባለን፣ እንቀራረባለን። እንደው አንዳንዴ ስራ መሽቶብን ወይ በሆነ ዝግጅት ላይ ቆይተን እሱ ቤት ነበር ይዞኝ ሄዶ ማድር የነበረውና ወደ ነቀምትና አርጆ ምናምን በዚህ በኦሮሚያ በምዕራብ ኦሮሚያ በኩል መሄድ አለብኝ፣ እኔ መስራት አለብኝ ብዬ ሄጄ ነበርና አጋሮ ላይ ያለው መጽሔቱ ሲዞር አገኘው። ሳነብ አንድ በጣም መባል የሌለበት ጸያፍ ነገር በ interview ርዕስ ተደርጎ አየሁ። ያ የቀረበለት ሰው ምንድነው የሚቀርብለት ጥያቄ? የኦሮሞ ሕዝብ በኦፒዲዮ አሁን ይሄ ቴሌቪዥን ጣቢያ መከፈት ምንድን ነው ያገኘው ጥቅም ተብሎ ለቀረበለት ጥያቄ ምንም ያገኘው ጥቅም የለም፣ 4 ሜትር የሚዘለልበት ፕሮግራም ነው ምናምን የሚል። እንዴት የህዝብን ፈልክሎር እንደዚህ ይላል? እናንተስ እንዴት እንዲህ ብላችሁ ታወጣላችሁ ብዬ ደወልኩና ይቅርታ ይጠየቅ። በቃ የሰውየው አባባል ቢሆንም የጋዜጠኛው edition እዚህ ጋር ይጠበቅ ነበረ ምናምን ብዬ ሳይደረግ ቀረ። ብዙ ብዙ እንትን ተከፈተ በኋላ ሌላው እንደዚሁ አንድ ሳሙኤል ዳባ የሚባል ልጅ ነበረ፣ በኦሮሚያ ፕሮግራም ላይ ጋዜጠኛ የነበረ። ማንም ሰው ይገጥመዋል የተለያየ ነገር በህይወቱ። ሁልጊዜ ከሞትና ከአደጋ ጋር ነው የምንኖረው ከተወለድንባት ቅጽበት ጀምሮ፣ even ከተጸነስንባት ቅጽበት ጀምሮ በሞትና በእንትን ነው የምንኖረው። እና ያ ልጅ የስኳር ህመም እንትን አለ፣ ያው gangrene ተቆረጠ ተባለና እንዲሁ በሽሙጥ መልክ በጦቢያ ላይ አሁንም ይሄ ነገር ተጻፈ እና እንደዚህ ጭሮ ከእንግዲህ ጭሮ እንጂ አሰበ ተፈሪ አትባልም ሲልና የወሎ ኦሮሞዎች ከሚሴ ኦሮሞዎች እያለ ሲያቀርብ የነበረው ሳሙኤል ዳባ አንድ እግሩ ተቆረጠ አሉ ብለው የተረፈው ይበርክት የሚል ነገር ጋዜጣው ላይ ነው ይሄ ደግሞ።
መጽሔቱ ላይ ነው፣ ጋዜጣው።
እና ይሄንን በቃ ይቅርታ ይጠየቅ። How ሰው እንዴት በሌላ ሰው ጉዳት ደስታውን ይገልጻል። ይህ ደስታ መግለጽ ማለት ነው እና የጋዜጣውን ያለውን ክብር ይቀንሳል። ማንም አልሰማኝም እና በዛ ምክንያት መጨረሻ ላይ ስተውም ራሱ አልተነጋገርንም፣ ምን አላልንም። ዝም ብዬ ነው የተውኩት ያቆምኩት። ያ እንደዛ ነው። በተረፈ የሰራተኛው ድምፅ ጋዜጣ አዘጋጅ እያለሁ አሁን እነኛ ነገሮች ከኔ ጋር ማለፍ የለባቸውም በሚል መጻፍ ጀመርኩ። ያ እውነት የምለው ነገር እና ስጽፍ ስጽፍ በቃ አንድ አመት ሲባል ምናምን ቀጠለ። ወደ 4 አመት፣ አምስተኛ 4 አመት ገደማ ላይ አሁንም የሆነ ትኩሳት መፈጠር ጀመረ እና ይሄ ነገር መቆም አለበት ተባለ። ቦርድ ላይ ተነሳ። አስታውሳለሁ ያኔ አንድ ሰው ነበር እንዲናገር የተደረገው editorial board ላይ፣ ዘረኝነት ነው ምናምን ነው፣ እንትኑን ማስቆም ስልጣን አላችሁ ስል ምን ማለት ነው? መብት የላችሁ። መብቱ ሰው በሚዲያ ላይ አንድ ሰው ግዴታው በሚዲያ ላይ ህዝብን ከህዝብ የሚያጋጭ ነገር አለመጻፍ ነው። ሌላ ያን ግዴታው መወጣት ነው። ሁለተኛ የተጻፈ ነገር የማልቀበል ከሆነ መልስ መጻፍ ነው መብቴ ለዛ ሰው፣ ለዛ ለተጻፈ ነገር፣ ለሰውየው ሳይሆን ለተጻፈው ነገር፣ ለተላለፈው ነገር መብት እንትን የመጻፍ መብት አለኝ። ተጽፎልኝ አላወጣ ብዬ ከሆነ አሁንም ልክ አይደለሁም ማለት ነው እኔ። በተረፈ እኔ እየጻፍኩ ያለሁት ስለ አፍሪካዊነት ነው። ከኢትዮጵያም ባለፈ በምን መመዘኛ ነው ይሄ ዘረኝነት ሆኖ በተወሰነ ጎጥ ላይ ብቻ ያተኮረ ታሪክ ሲጻፍባት የነበረው፣ የማያካትት ሌሎች ህዝቦችን ታሪክ ሲጻፍባት የነበረው ሁኔታ ነው ዘረኝነት እንግዲህ ያውቃላችሁ። በእኔ ደግሞ አመለካከት ዘረኝነት ኢትዮጵያ ውስጥ ሊኖር አይችልም። የብሔርተኝነት አመለካከት ሊኖር ይችላል። ያም የረጋ ያለ ማንነትን በመውደድና በማክበር ላይ ሌላውንም ከማክበር ጋር የተጣጣመ ወይም ደግሞ በልዩ ልዩ ጫናዎች የተነሳ ጽንፍ የረገጠ ሊሆን ይችላል እንጂ ዘረኝነት አይሆንም።
እንደው ብሩ ጸጋዬ እንትን
ብዬ ነው የመለስኩላቸውና የቆመውና በዚህ መካከል ግን ሰው አግኝቶኝ ነበርና ጋዜጣውን ሰው ቤት አግኝቶ ያነበዋል። በጣም ይገርመዋል። መጨረሻ ላይ ይህን ሰውዬ የት ነው የምተዋወቀው ይላል። እኔ በ nickname ነው ያን የምጽፈው፣ በብዕር ስም ነው። ከተናገር እያልኩ ነበር የምጽፈው። የእንትና ላይ የእስክንድር ነጋ መጽሔት ላይ ደግሞ ምኒልክ መጽሔት ላይ ከሐዲስ ዓለማየሁ ጎሹ እያልኩ ነበር የምጽፈውና በብዕር ስም ነው ሁሌ የምንጽፈው ነበር። ያ ማለት ማንም ቢወስደው ግድ አልነበረኝም። አሁን ያው አንድ ሰው መጣ አገኘኝ፣ ሲያፈላልግ ሰው አገኘ። ኧረ እሱን በቅርብ አውቀዋለሁ እኔ አብረን ሰርተናል ድሮ በደርግ ጊዜ ወዳጄ ነው ምናምን አለው። አገናኘን በስልክ፣ መምጣት ይቻላል ወይ መምጣት ይቻላል አልኩት። ከዛ ወደ መጽሐፍ እንድለውጠው አበረታታኝ። Type ያስደርግ ነበረ። እንደወረደ የተጻፈውን ወስዶ ለራሱ አሳተመው። እንደውም edit አድርጌ ሰጠሁት። የተጣላ ነው ግን መጨረሻ ያን ካገኘ በኋላ ተጨማሪ እሱ ደግሞ ያን ማድረጉ ደግሞ ምን እድል ከፈተ ለእኔ? ስፖንሰር የማገኝበትን እድል ከፈተ። ምክንያቱም ሲጠራ አይሄድም፣ የኔን ስልክ ነው የሚሰጠው። በአንዳንድ ጉዳይ ማብራሪያ እንዲሰጥ እንዲያስተምር ሲጠራ አይሄድምና ሲደጋገም ይሄ ነገር ጠየቁኝ ሰዎች። ሚስጥሩን ስነግራቸው በቃ ተጋግዘው ተረባርበው በተለይ በተለይ አንድ ወንድሜ አዳማ የሚኖር ወንድሜ አቶ ድንቁን፣ ባለሀብቱን አቶ ድንቁን ተለማምጦ አሳምኖ ያው ስፖንሰር እንዲያደርገኝ ቃል ገባልኝ።
እንግዲህ መጽሐፍ
ከዛ ሲጠይቀኝ ተጨማሪ መረጃ already እኔ ማሳትም ከሆነ ለምን እሰጣለሁ ለሰው? እኔ ሳላሳትም ይሄ እውነት ከኔ ጋር የሚያልፍ ከሆነ ነው ተስግብግቤ ይዤው ከማልፍ ሌላ ሰው ቢያሳትመው ግድ ያልነበረኝ እና ወደዛ ልመጣልሽ ነው። እንደነገርኩሽ በእንደዛ አጋጣሚ ያው አቶ ድንቁ ረድቶኝ ለማሳተም በቃው ማለት ነው።
እንደው ስለ መጽሐፍክ እንግዲህ ይህችን ታህል ካልን ኦሮሞ የአክሱም ሐውልትና ኦሮሞነት የሚያያይዘው ነገር ምንድን ነው? የደረስክበት ነገር። ሌላው ደግሞ የአባ ገዳ ጭንቅላት ላይ የሚደረገው ግንባር ላይ የሚደረገው ከለቻ የተለያዩ ትርጉሞች ይሰጡታል። የወንዶች የበላይነት ነው የሚሉ አካላትም አሉና የዛ ትርጉም ምንድን ነው?
Okay፣ ያው ጥሩ ጥያቄ ነው። መጀመሪያ ስለ መጽሐፌ አጠቃላይ ይዘት ላወራልሽና ርዕሱ ላይ ማየት እንደሚቻለው ከኢትዮጵያም ባለፈ ስለ አፍሪካዊነት ነው እያወራ ያለሁት። ስልጣኔ ምንጩ ከአፍሪካ ነው።
ያንን ስልጣኔ ደግሞ በዓለም ላይ የመጀመሪያዎቹን ጥንታዊ ስልጣኔ ማዕከላት ይሄ ባቢሎንን፣ ግብፅን፣ ናፓታ ሜሮዌን ማለት ኑቢያን የገነቡት፣ even Mycenaean ስልጣኔ ከግሪካውያኑ በፊት አሁን ዋናው ግሪክ ምድር ላይ የክሬቴን ስልጣኔ እነኚህ ጥቁር አፍሪካውያን ወይም ኩሻውያን ናቸው ነው። እና መነሻቸው ደግሞ ከኢትዮጵያ ነው። ከኢትዮጵያ የሚነሱት የዛሬዎቹ ኢትዮጵያውያን የዘር ግንዶች በምስራቅ አቅጣጫ እስከ ባቢሎንና ህንድ፣ በሰሜን አቅጣጫ ደግሞ እስከ ግብጽና ሚሴኔ፣ ከዛም አልፎ እስከ አይቤሪያ ድረስ ሄደዋል ነው። አይቤሪያ የዛሬዎቹ ፖርቱጋልና ስፔን የሚጠሩበት የጥንታዊ ስማቸው ነበር እና ያ ነው argument ኤ። ከዛ ጋር የኦሮሞ ሕዝብ እንደሚባለው ከውጭ የመጣ አይደለም ነው አንዱ ማስረጃ። እንግዲህ ከማስረጃዎቹ አንዱ የኦሮሞ ሕዝብ የገዳ እንትን የኦሮሞ ሕዝብ የቋንቋ ስነ ልሳን say ለምሳሌ ቃላት ከጥንታዊ ግብጽ የሃይማኖታዊ ስነ ቃላት ጋር etymologies ጋር ያለው ግንኙነት በ table አስቀምጨዋለሁ። በርካታ ቃላትን በ table አስቀምጫለሁ። ሁለተኛ ራሱ የዋቄፈና ሃይማኖት፣ የኦሮሞ ዋቄፈና ሃይማኖትና የጥንታውያኑ ግብፃውያን ደግሞ ሃይማኖት myth የሚመሳሰሉባቸው እንትኖች ራሱ የኦሮሞን እትብት ምድር መነሻ የት አካባቢ እንደሆነ አመላካች ነው። ከዛው ጋር ቅድም እንዳልኩሽ የስነ ቃላቱ፣ የሃይማኖታዊ ስነ ቃላቱ ለምሳሌ ንውት ነይት ይሏታል። ንውት ተብሎ ነው ተጽፎ የምታገኘው በ hieroglyph ከግብጽ በስተሰሜን የዛሬቱ ቱኒሲያ በነበረችበት አካባቢ። እና አሁን ንውት ህት ንውት ይባል ነበር ያ አካባቢ ቱኒሲያ የሆነው ህት ንውት ግሪካውያኑ ወስደው አቴናይስ ያደረጉት ህት ንውት ነው። ሀታ ናዋታ፣ ሀታ ማለት በ ancient Egyptians ቤተሰብ ማለት ነው። በኦሮሞ ደግሞ ሀዳ ይሆናል፣ እናት ማለት ነው። Almost አልተራራቅም። እና ዋታ ደግሞ እና ታላቋ ማለት ነው። ታላቋ የሰማያዋ እመቤት ነው የሚሏት። ዋታ፣ ዋቃ፣ ሰማይ፣ እግዚአብሔር እና እነኚህን ነገሮች ነው የሚያቀርበው። ከዛ የምመጣው ወደ ግዕዝና ወደ አፋን ኦሮሞ ግንኙነት ነው። የ construction ኣቸውን ራሱን የዛ ላይ ያሳየሁት አለ። የሀረግ አደረጃጀት ቅደም ተከተሉ የኦሮሞና የግዕዝ በጣም ተመሳሳይ ነው የሚል ነው። ስነ ልሳን ውስጥ linguistics ውስጥ ገብተሽ መረጃዎች ስትመረምሪ አንዱ የምትከተዩ መንገድ morpheme የሚባለው ነው፣ አደረጃጀት። እና ለምሳሌ mana nyaataa የሚለው nyaata ምግብ ነው፣ መመገቢያ። Mana ደግሞ ቤት ነው አይደል እንዴ? በአማርኛ ምግብ ቤት ነው የሚሆነው፣ ምግብ ይቀድማል ማለት ነው። በግዕዝ ግን በአፋን ኦሮሞ ግን ምግቡ በኋላ ነው የሚመጣው፣ ቤቱ ቀድሞ። በግዕዝም እንደዛ ነው። እንደገና ብዙ ቃላት ደግሞ ተወራራሾች አሉ። ለምሳሌ ስለ ነገስታቱ የዕለት ተዕለት ክንውን የሚያወሩ ዜና መዋዕሎችን ብናነብ የግዕዝ አንዳንዴ በዚህ ቦታ ተቀመጠ፣ በዚህ ቦታ ንጉሱ በዚህ ቦታ ተቀመጠ፣ ከዚህ እስከዚህ ድረስ ተጉዞ እዚህ ቦታ ላይ ሰፈረ ለማለት ዘታይረ በከሃ ይላል። ታይረ ሰፈረ ተቀመጠ ነው። ታኤ ጅራ ተቀመጠ ነው በአፋ ነው። እንደገና በካሃ እዚህ ጋር በካና ይመሳሰላል። እይ መአውት፣ እይት መአውት፣ እይ መውእ፣ ሞኦታ በጣም ተመሳሳይ ነው እና በርካታ ቃላትን እዛ ጋር አስቀምጫለሁና እነኚህ እንትን ይላሉ ነው። ሌላው ቅድም እንዳልሽው ለመምጣት የገዳ ስርዓት ነው። በገዳ ስርዓት ኦሮሞ የሚይዘው ቦኩ መጽሐፌ ላይ ሽፋኑ ላይ እንዳስቀመጥኩት የኦሮሞ አባገዳ የሚይዘው ቦኩ የሚያደርገው ከለቻ ከግብፃውያን ከሚያደርጉት ጋር ልዩነቱ የኦሮሞ በ anthropology fertility felt symbol ይሉታል። የእንግሊዛውያንና አሜሪካውያን anthropologist ኦች fertility ማለትም የመውለድ መዋለድ ደህንነት አምልኮት ምልክት ይሉታል። ያ ከለቻ ነው እኮ ሐውልት፣ የአክሱም ሐውልት። አሁን የግብፁ ፈርዖን የሚያደርገው ግንባሩ ላይ በእባብ ቅርጽ የተሰራ ነው። ልዩነቱ ያ ነው እንጂ ያስቀመጥኩት ሽፋን ላይ ለምሳሌ ከክርስቶስ ልደት በፊት በ1375 የኖረው ቱት አንካመን የያዘው በትረ መንግስትና የኦሮሞ አባገዳ የያዘው በትረ መንግስት በጣም ተመሳሳይ ናቸው። እና እነኚህ ሁሉ መረጃዎች ናቸው በአግባቡ ከተጠቀምናቸው፣ በአግባቡ ከተረጎምናቸውና ለምልክቶች እንትን አይሰጥም። እና የወንድ የበላይነት ለተባለው ደግሞ በኦሮሞ በመጀመሪያ ደረጃ ከለቻ ብቻ አይደለም ትልቅ ስፍራ ያለው፣ ጫጩም ትልቅ ስፍራ አለው። ከለቻ የወንድ የዘር መራቢያ አካል ተምሳሌት እንደመሆኑ ሁሉ ጫጩም ደግሞ የሴት የዘር መራቢያ አካል ተምሳሌት ነው። ጫጩና ከለቻ አንድ ላይ እኩል ክብር ያላቸው ናቸው። አንድ ሁለተኛ፣ በኦሮሞ የገዳ ስርዓት ውስጥ እርግጥ ድክመት ነበረው። አዎ፣ ሴቶች ስልጣን ላይ የአመራር ድርሻ የላቸውም። ነገር ግን በመብት ረገድ ግን ትልቅ ድርሻ አላቸው። ለምሳሌ ሲቄ ደገልቹ የሚባል አለ። የሚይዙት ዘንግ የእማወራነት ምልክቱ ዘንግ፣ ስታገቢ ከባልሽ ቤተሰብ የሚሰጥሽ ዘንግ የሚያዘው እንደ ምርኩዝ ቀጥ ተደርጎ ፊት ለፊት እየተያዘ ነው የሚኬደው። ያጋደምሽው ዕለት ግን ችግር አለ ማለት ነው። ስለዚህ አባገዳው፣ የአካባቢው ኃላፊ ሰዎች የመጠየቅ፣ ሴቶችም እንደገና ምን ሆነሽ ነው ብሎ የመጠየቅ ግዴታ አለባቸው ማለት ነው። ቤት ውስጥ በደል እየደረሰብኝ ነው፣ የቤት ውስጥ በደል ከሆነ እንዲህ አይነት ሁለት የኦሮሞ ጎሳዎች፣ ወንድማማች ጎሳዎች እየተጣሉ ዝም ተብሎ እየታየ ነው። ስለዚህ መተባበር ግዴታ አለባቸው ሴቶቹ ከአንቺ ጋር። አባገዳውና አካባቢው የገዳ ባለስልጣናት የመጠየቅ ግዴታ አለባቸው። እና ያልተባበረች ሴት ላይ ደግሞ የሚደርስ ቅጣት ነበር እኮ በስርዓቱ፣ ትቀጣለች። እኛ የተባበሩ ሴቶች ቤቷ ገብተው ለእንግዳ እና ለቤተሰብ ያስቀመጠችው ነው ወተት፣ ቅጣቱ ያ ነው። ወተት ግን ይጠጡባታል። እና የሞራል እንትኑ ነው ትልቁ impact ኡ ነው ትልቁ ነገር። እና ከዛ ሄደው ጎሳው መሀል ከቆሙ ጦርነቱ ይቆማል። ጦርነት ያስቆማሉ ወይም ደግሞ ጦርነትም እስከ ማወጅ ስልጣን አላቸው። በሌላ አካል እየተጠቃ ከሆነ ዝም ተብሏል፣ እንደዚህ እየደረሰበት እየተዘረፈ እየተጠቃ ብለውም ይወጣሉ እና በዛ ምክንያት ጦርነት ይካሄዳል።
እንደው አንድ ደቂቃ ልስትህና ብሩ ጸጋዬ፣ ሰዓታችን ስላለቀ ሳላነሳው ማለፍ ስለሌለብኝ ነው። በብዛት ኑቢያ የሚለውን ቃላት ትጠቀማለህ። ሁላችንም ደግሞ የኑቢያን ትርጉም ባናቀውም እንሰማዋለን፣ ይህ ቃል ማለት ነው። ኑቢያ ማናት? አሁን ኑቢያ የቱ ጋር ነው ያለችው? ምንስ ማለት ነው?
ኑቢያ ወደ ክርስቶስ ልደት በኋላ ወደ አራተኛው መቶ ክፍለ ዘመን አካባቢ የመጣ ስም ነው። ከኑባዎች አካባቢውን በቤጃዎች በባንቶች ግፊት መጥተው አካባቢውን መቆጣጠር ጋር ተያይዞ የመጣ ስም ነው ኑቢያ። ከዛ በኋላ ደግሞ ሌላ ስም መጥቷል። ከአረቦች አካባቢውን የእስልምና አስፋፋዮች አካባቢውን በአካባቢው እስልምና ማስፋፋትና መቆጣጠር ጋር ተያይዞ እንደዚሁ ሱዳን የሚለው፣ እንደውም በለድ ሱዳን የሚባለው ከዛሬቱ ሱዳን እስከ ጊኒ አካባቢ ድረስ ያለው የጥቁር ምድር በለድ ሱዳን ይባላል። ሱዳን ማለት ጥቁር ማለት ነው። የሳውዲ አረቢያ ስም አሁን ሳውዲ አረቢያ ጥቁር አረብ ማለት ነው። እና መጽሐፌ ላይ እነኛን ሁሉ ነው ማብራራውና ያንን የማነሳው ምንድነው፣ ናፓታ ሜሮ አንደኛ ከዚህ ወደዛ ሄዷል ነው። ከኢትዮጵያ ጀምሬ ነው ወደዛ የምሄደው። ከዛ ግብጽ ነው የምደርሰው። ከዛ የመን፣ ባቢሎን እያልኩ ነው መጽሐፌ ላይ የማሳየው የስልጣኔ ማዕከላቱን። በዛ ምክንያት ነው። በሌላ በኩል ደግሞ ኑቢያ ወይም ደግሞ የቀድሞዋ ናፓታ ሜሮዌ ለአይሁዳውያኑ ኩሽ ነበረች። ምክንያቱም ከግብጽ ግብጻውያን በዙሪያቸው ያሉትን ጥቁሮች መሰሎቻቸውን ካሳ ነበር የሚሉትና ካሳ ነው ኩሽ የሆነውና ኩሽ ነበር ለኑቢያኑ። ለግሪካውያኑ ደግሞ መጀመሪያ የማትታወቅ ምድር አለች። ጉዞ ከመጀመራቸው በፊት በነ ሆሜር፣ አይነ ስውሩ ሆሜር የእንጉርጉሮ ግጥሞች ውስጥ ሁሉ ኢትዮጵያ ሕዝቦቿ በውቅያኖሶች ዳርቻ የፀሐይ አሸንዳ እየሞቁ የሚኖሩ የሚል ነበረ። እና ያቺ ቀድሞ ኢትዮጵያ እንግዲህ እሷ ናት። ለግሪካውያኑ መጽሐፍ ቅዱስ ውስጥ እሷን ለማመልከት ኩሽ የተባለውን በሙሉ በ200 ቅድመ ክርስትና ሲያስተረጉሙት በ70 ካህናት፣ Septuagint የተባለው ለዛ ነው የመጀመሪያው ትርጉም ለመጀመሪያ ጊዜ ወደ ግሪክ ሲተረጎም ኩሽ የሚለውን በተቻለ አቅም አውጥተው አልፎ አልፎ ቀርቷል። ግን ሙሉ በሙሉ ማውጣት ነበር intention ኑ፣ ኢትዮጵያ በሚለው ተክተውታልና ከዛ ጋር ሁሉ አያይዤ ስለማብራራው ነው ያነሳሁት ማለት ነው።
እጅግ በጣም አመሰግናለሁ ብሩ ጸጋዬ። ጥሩ ቆይታ ነበረ ያደረግነው። ያው በሰዓት ምክንያት እንግዲህ ልንለያይ ግድ ሆኗል።
አመሰግናለሁ።
አድማጭ ተመልካቾቻችን፣ ከብሩ ጸጋዬ ጋር ያደረግነው ቆይታ ይህን ይመስል ነበረ። እናንተም ጥሩ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። ሌሎች የኦሮሚያ ሚዲያ ኔትወርክ ዝግጅቶቻችን እንደቀጠሉ ናቸው። ጥሩ ጊዜ ይሆንላችሁ።